አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። ወርሃ ህዳር የመጨረሻው ወራት ገብቷል። ኢትዮጵያ ወርሃ ጥር ለምታደርገው የአፍሪካ አንድነት ድርጅት ጉባኤ ሽርጉድ እያለች ነው። በዚህ መሃል የግብፁ ፕሬዝደንት ሆስኒ ሙባረክ አንድ ደብዳቤ ወደ ኢትዮጵያ ላኩ። መልእክተኛው ደብዳቤውን ይዞ አዲስ አበባ ተገኘ። መልእክተኛው ድንገተኛ ደብዳቤ የያዘ ነው። የያዘውም መልእክት በወቅቱ ርዕሰ ብሔር ለነበሩት ለጓድ መንግሥቱ ኃይለማርያም የተላከ ነበር። የልዑካን ቡድኑም ደብዳቤውን ይዞ ጓድ መንግሥቱ ዘንድ ቀረበ። አንድ ገጽ የያዘው ደብዳቤ በፖስታ ታሽጎ በልዑካን ቡድኑ በኩል ለጓድ መንግሥቱ ተሰጠ። ጓድ መንግሥቱም ፖስታውን ቀደው ደብዳቤውን ተመለከቱት። ከልዑካን ቡድኖቹ ጋርም ውይይት አድርገው ተለያዩ። ደብዳቤው የሚለው ወዳጄ መንግሥቱ እንደምናለህ፣ እነሆ በወርሃ ጥር ለሚደረገው የአፍሪካ አንድነት ድርጅት ጉባኤ ወደ አዲስ አበባ እመጣለሁ። ስመጣም አንድ ነገር ማየት እፈልጋለሁ። ይህንንም እንደምታሳካልኝ ተስፋ አደርጋለሁ። ይህን ነገር ከአንዴም ሁለት ጊዜ በተገናኘን ጊዜ ጥያቄ አቅርቤልህ ነገሩን ሰምተህ እንዳልሰማህ ብታልፈውም እነሆ የልዑካን ቡድን ልኬ ለማስታወስ ፈልጌያለሁ። በወርሃ ጥር ስመጣ የአባይ ምንጭ መነሻን ጎጃምን መጎብኘት እፈልጋለሁ። ይህንን እንደምታሳካልኝ ተስፋ አደርጋለሁ። ቀደም ብዬም መልእክት ያስኩት ይህንኑ እንድታውቀው በማለት ነው። አክባሪ ወንድምህ ሆስኒ ሙባረክ ይላል። ጓድ መንግሥቱ ደብዳቤውን ተመልክተው ዝም አሉ። ወርሃ ጥር ደረሰ። የአፍሪካ አንድነት ድርጅት ጉባኤ ሲደረግ ሆስኒ ሙባረክ የልዑካን ቡድኖቻቸውን አሰባስበው አዲስ አበባ መጡ። እንደመጡም ጓድ መንግሥቱን ለማግኘት ፈለጉ። ጓድ መንግሥቱ ደግሞ በወቅቱ የተለያዩ እንግዶችን የተቀበሉ ስለነበር ሆስኒ ሙባረክንም ተቀብለው ካበቁ በኋላ ሊያገኟቸው አልቻሉም። የስብሰባው ቀን ግን ተገናኙ። ሆስኒ ሙባረክ ጓድ መንግሥቱን የላኩልህን መልእክት ላይ ምላሽ ሳትልክልኝ ምነው ቀረህ? አሁን ወስኜ ነው የመጣሁት፣ ጎጃምን ማየት እፈልጋለሁ ብለው ጠየቋቸው። ጓድ መንግሥቱም መለሱ፣ ጊዜው አሁን አይደለም፣ ወደፊት እንነጋገርበታለን ብለው አለፏቸው። ሆስኒ ሙባረክ ጎጃምን የአባይን ምንጭ መነሻ እጎበኛለሁ በማለት የተለያዩ ተመራማሪዎችን በዲፕሎማት መስክ ይዘው ነበር የመጡት። ይህ ጥያቄያቸው ጓድ መንግሥቱ ሥልጣን ላይ እስከነበሩበት ጊዜ በተደጋጋሚ ያቀርቡ እንደነበር ይነገራል። ውድ የአዲስ 1879 አድማጮች፣ ሁሌም ነገሮችን በአንክሮ በጥንቃቄ እንመልከታቸው። መልካም ሆነው ተለሳልሰው የሚቀርቡ ወዳጆቻችንን ጠንቀቅ ብለን እንገምግማቸው። አመጣጣቸው ምን እንደሆነ እንመርምረው። ወዳጅነትን ዝም ብሎ መቀበልና በዚያም መስመር መጓዝ ኋላ ጉዳት እንዳያመጣ ጥንቃቄ እናደርግ። ይህንንማ መቻጣ ነው። ሁሌም ግራ ቀኙን እየተመለከትን የነገውን መስመር እያስተካከልን እዚህ ደርሰናል። የነገውን ደግሞ እርሱ ያውቃል ብለን እየተጓዝን እንገኛለን ማለታችሁን ገምተን ደስ ብሎናል። አዎ፣ በዚህ ዘመን ነገሮችን በመጠራጠር መመልከት መልካም ነው። እናም ነገሮችን ባስተውሎት በእርጋታ መመልከቱ ወሳኝና አስፈላጊ ነው እንላለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።